ሰው ማመን፣ ሰውን አብዝቶ ማመን፣ ፍጹም አለማመን ሳይሆን ሰውን አብዝቶ ማመን እንደሚጎዳ ይህንንም ተምሬያለሁ። አንቺ ደግሞ እንግዲህ ከህይወትሽ ምን እንደተማርሽ ልንሰማ ነው ማለት ነው።
እኔም በህይወት የተማርኩት ነገር በጣም ሰው አምናለሁ ከሚገባው በላይ ማለት ነው። ግን ሰው ማመን እንደሌለብህ፣ የውስጥህን ለሰውም በግልጽ ማውራት እንደሌለብህ።
ሚስጥር።
ሚስጥር። አሁን ለምሳሌ ሰው የፈለገ ነገር ብሎ አንተ መልካምነት ክፍያ ስታሳይ ያዳምጥሃል። ግን ቢያዳምጥህም ግን ስላንተ ቆይቶ የሆነ ነገር ማለቱን አይተውም። ስለዚህ አንደኛ ተንኮልም ደግሞ ሰው ደግሞ በጣም ተንኮለኛ መሆኑ፣ በጣም ተንኮለኛ ከምንም በላይ ከምል በላይ ተንኮለኛ ሰው በጣም በጣም የሚያስጠላኝም ማለት ነው። እሱ አለ። ያው ምንም ተንኮለኛ ምንም የፈለገ ነገር ቢፈጠር ግን ጠንካራ ሆነ ህይወትክን መምራት እንዳለብህ ተምሬያለሁ። መጠንከር እንዳለ።
ሰዎች ያስተማሩሽ መጥፎ ነገር አድርገው ያስተማሩሽ ሰዎች እንግዲህ አንድ አለመታመንን አሳይተው እንዳስተማሩሽ ያመላክታል። እንደው ከመልካም ነገር ያስተማሩሽስ?
ከሃይማኖት አባቶች፣ ከቤተ ክርስቲያን፣ የተለያየ ነገር ከምትሄድበት ውጭ ከሰው መልካም ነገር እስካሁን አላየሁም። ከሰው ከራሴ ራሴ የተማርኩት ግን ያው ማንን መለየት እንዳለብኝና ሰው ማመን እንደሌለብኝ፣ በሰው በማመኔ በጣም ስለተጎዳው ማለት ነው። ሰው ማመን በጣም ተጎድቻለሁ። ግልጹ ስነግር ይሄ በቃ ትልቅ ነው። በጣም ሰው በማመን ማመን እንደሌለብህ ይሄ ትልቁ ነገር ነው። ሰው ማመን እንደሌለብህ ይሄ ነው በህይወት የተማርኩት ነገር ብዬ የማስበው።